ለመጥፋት በዝግጅት የነበሩት የትግራይ ልዩ ኃይል አባላት ተይዘው ወደ ወታደራዊ እስር ቤት ተወስደዋል። ውድ አድማጮቻችን፣ ይህ ቁም ነገር ሚዲያ ነው። በትላንትናው ዕለት ህወሓት በራያ አላማጣ የአወድ ኩሉ ወይም መጣክሹም አካባቢ ነዋሪዎች ጋር ስብሰባ ያካሄደ ሲሆን የአንቀጽ 39 ሐሳብ በማንሳት የመገንጠል አጀንዳን አራግቧል። የራያ ገበሬ እንዲታጠቅም ጥሪ አቅርቧል። ነገር ግን የአካባቢው ገበሬ በምላሹ ሲጀመር እኛ ራያ እንጂ ትግሬ አይደለንም፣ ጥያቄያችንም የማንነት እንጂ የመገንጠል አልነበረም። እናንተ እኮ እኛን የምትፈልጉን ሲጨንቃችሁ ብቻ ነው። የባድመ ጦርነት ላይ ስንቱን የራያ ሰው ገብረን አይደለም ወይ ያሸነፍ ነው? ስንቱ ኦሮሞ፣ ስንቱ ጋምቤላ አይደለም ወይ የሞተው? እናንተማ አየናችሁ፣ እንኳን ለሀገር ለራሳችሁም አልሆናችሁም በማለት ከወረፏቸው በኋላ በራያ ገብሬ የሐሳብና የሞራል ልዕልና ስብሰባው ተጠናቋል። የካቲት 7ም እንዲሁ ህወሓት በአላማጣ የሚገኙ ትምህርት ቤቶችን በመዝጋት ከመምህራን ጋር ስብሰባ አካሂዶ ነበር። የስብሰባው አንኳር ጉዳይ ከኢትዮጵያ የመገንጠል አጀንዳ ሲሆን በሁሉም ስብሰባዎች ተቃውሞ ገጥሞ ተቀባይነት ሳይኖረው ተበትኗል። በእርግጥ ሙሉ በሙሉ የመምህራን አስደናቂ የሞራል ልዕልና የተንጸባረቀበት ነበር ተብሏል። በሌላ መረጃ መሰረት ደግሞ በራያ ወረዳዎች እና አካባቢው ከተሰማሩት በሺህ የሚቆጠሩ የትግራይ ልዩ ኃይል መካከል 29ኙ የልዩ ኃይል አባላት ለመጥፋት በዝግጅት ላይ እያሉ ተይዘው በወታደራዊ እስር ቤት ገብተዋል። በተለይም ከህዝቡ ጋር መጣላት ያልፈለጉና በወጣቱ ወኔ ቀንም ማታም እየተደናገጡ መሆናቸው ተሰምቷል። ሌሎች ያልተያዙና ከነትጥቃቸው የጠፉ እንዳሉም ተነግሯል። የዜናው ምንጭ ደጀኔ አሰፋ ነው። ትኩስ መረጃ እንዲደርሶት ቻናላችንን subscribe ያድርጉ። ስላዳመጡን እናመሰግናለን።